የጌታችን በዓለ ልደት መቼ፣ ለምን? በዲያቆን ያረጋል አበጋዝ። መድኃኒታችን የተወለደበት ቀን ይታወቃልን? የልደት በዓል የሚከበርበት ቀንስ በምዕራባውያንና በእኛ ቤተ ክርስቲያን ለምን ተለያየ? የእኛ ቤተ ክርስቲያን ልደትን ለምን ታኅሳስ 29 ታከብራለች? ምዕራባውያንስ የልደትን በዓል ለምን December 25 ያከብራሉ? ምዕራባውያን የጌታን ልደት ከእኛ 2 ሳምንት ያህል ቀድመው December 25 በእነርሱ አቆጣጠር ታኅሳስ 29 ያከብራሉ። የኢትዮጵያ ኦርቶዶክሳዊት ቤተ ክርስቲያን ደግሞ ታኅሳስ 29 ቀን ታከብረዋለች። የዚህ ልዩነት መንስኤ ምንድን ነው? የኢትዮጵያ ቤተ ክርስቲያን ልደትን በዚህ ቀን ለማክበሯ መሠረቷ ምንድን ነው? ምዕራባውያንስ መሠረታቸው ምንድን ነው? ከሁለቱስ የትኛው ቋሚና ትክክል ሆኖ ይታያል? በመጀመሪያ የኢትዮጵያ ቤተ ክርስቲያን በዓለ ልደትን የምታከብረው ታኅሳስ 29 ቀን የሆነበትን ምክንያት ካየን በኋላ ምዕራባውያኑ በዓለ ልደትን የሚያከብሩበትን ቀን ምንጭና የት መጣ በአጭሩ እንዳስሳለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ የተወለደበት ቀን በመጽሐፍ ቅዱስ በቀጥታ ካለመገለጹ የተነሳ ትክክለኛውን ቀን ለማግኘት ታሪክን ተከትለው ብዙ የደከሙ አሉ። ከዚሁም የተነሳ ዕለተ ልደቱን በተመለከተ የቀናት ልዩነቶች ተከስተዋል። ሆኖም ግን ምንም እንኳ መጽሐፍ ቅዱስ ቀኑን ይህ ነው ብሎ በግልጽ ባይናገርም አመልካች የሆነ ፍንጭ ሳይሰጥ ግን አልቀረም። ይህንን ለመረዳት በሉቃስ ወንጌል በምዕራፍ 1 ከቁጥር 8 እስከ 10 የተጻፈውን መመልከት ያስፈልጋል። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ከአሮን ልጆች ወገን ነበረች፣ ስሟም ኤልሳቤጥ ነበር። እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል ወደ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣንም ጊዜ ሕዝቡ ሁሉ በውጪ ቆመው ይጸልዩ ነበር። የጌታም መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ። ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ተድላና ደስታም ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል። የሉቃስ ወንጌል ምዕራፍ 1 ቁጥር 5 እስከ 10። በዚህ ክፍለ ምንባብ ውስጥ በጣም አስፈላጊ የሆነ አመልካች ወይንም ጠቋሚ ነገር እናገኛለን። ሆኖም ይህንን ሐሳብ ፈልፍሎ ለማግኘት ከቅዱሳት መጻሕፍት ቃልና ሐሳብ ጋር ተዛምዶ ሊብራራና ሊተረጎም ያስፈልገዋልና ነገሩን በጥንቃቄና በማስተዋል መከታተልን ይጠይቃል። ዋናው አመልካች ፍሬ ነገር መልአኩ ገብርኤል ለዘካርያስ ስለ መጥምቁ ዮሐንስ መወለድ ያበሰረበት ቀን በዕብራውያን ዘንድ በዓለ ስርየት ተብሎ ይከበር የነበረው ቀን መሆኑ ነው። ስርየት የሚለው በዓል በዕብራውያን አቆጣጠር በሰባተኛው ወር ማለትም በታስሪን ወይንም በጥቅምት 10ኛው ቀን የሚውል ታላቅ በዓል ነበረ። ይኸውም በዓል በኦሪት ሕግ በሰባተኛው ወር ከወሩም በ10ኛው ቀን ራሳችሁን አስጨንቋት፣ የአገር ልጅም በእናንተ መካከል የተቀመጠ እንግዳም ሥራ አትስሩበት፣ በእግዚአብሔር ፊት ከኀጢአታችሁ ሁሉ ትነጻላችሁ፣ ታላቅ ሰንበት ይሆንላችኋል ተብሎ የታዘዘበት ታላቅ በዓል ነበር። ዘሌዋውያን ምዕራፍ 16 ከቁጥር 29 እስከ 30፣ ምዕራፍ 25፣ ምዕራፍ 27፣ ዘሁልቅ ምዕራፍ 29 ከቁጥር 7 እስከ 11። በዚህ በዓል ቀን ሊቀ ካህናቱ የተቀደሰ ተክህኖውን ለብሶ ወደ መቅደስ ይገባል። በእግዚአብሔር ፊት ባለው መሠዊያ የእሳት ፍም አምጥቶ ጥናውን ይሞላል። እንዳይሞት የጢሱ ደመና በምስክሩ ላይ ያለው መክደኛ ወይንም ማስተሰሪያ ይሸፈን ዘንድ በእግዚአብሔር ፊት ዕጣኑን በእሳቱ ላይ ያደርጋል። ዘሌዋውያን ምዕራፍ 16 ከቁጥር 12 እስከ 13። እንዲሁም ካህኑ ለማስተሰረይ ወደ መቅደሱ በሚገባበት ጊዜ መጀመሪያ ለራሱ ከዚያም ለሕዝቡ ሁሉ አስተሰርዮ እስኪወጣ ድረስ በመገናኛው ድንኳን ውስጥ ሌላ ማንም ሰው አይኖርም ነበር። ዘሌዋውያን ምዕራፍ 16 ቁጥር 17። እንግዲህ ዘካርያስ ወደ ቤተ መቅደስ በገባ ጊዜ እነዚህ ድርጊቶች መፈጸማቸውን ቅዱስ ሉቃስ በወንጌሉ ገልጿቸዋል። እርሱም ዘካርያስ በክፍሉ ተራ በእግዚአብሔር ፊት ሲያገለግል ወደ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣንም ጊዜ ሕዝቡ ሁሉ በውጪ ቆመው ይጸልዩ ነበር ይላል።
ስለዚህ ዘካርያስ ወደ ቤተ መቅደስ የገባበት ቀን የተጠቀሰው ሥነ ሥርዓት በሚፈጸምበት በበዓለ ስርየት ቀን ሲሆን ይህም በዕብራውያን አቆጣጠር በጥቅምት 10ኛው ቀን ነው። ስለዚህ ቅዱስ ሉቃስ ይህንን ቀን በተለየ ሁኔታ ጌታችን ለተወለደበት ቀን ታሪካዊ የአሃዝ መነሻና የመሠረት ድንጋይ መሆኑን ጠቁሞ አመልክቷል ማለት ነው። ይህ ዘካርያስ የተበሰረበት ቀን የአይሁድ በዓለ ስርየት የዋለበት በዕብራውያን የዘመን አቆጣጠር ጥቅምት 10ኛ ቀን መሆኑን ብዙ ጥንታውያን የቤተ ክርስቲያን አባቶች መተርጉማን ገልጸውት እናገኛለን። ለምሳሌም ቅዱስ ዮሐንስ አፈወርቅና ማር ይስሐቅ ወንጌል ሉቃስ ወንጌል ምዕራፍ 1ን ሲተረጉም ሰፋ ባለ ሐተታ ገልጸውት እናገኛለን። የኢትዮጵያ መተርጉማንም በተወራረሰው የሊቃውንት ትርጓሜ ዘካርያስ ወደ ቤተ መቅደስ ገባ ከሚለው ላይ በታሪክ ሲያትቱ የጥቅምት ጨረቃ ሰርቅ ባደረገች በ10ኛው ቀን ነው። ዕለቱም ዕለተ ዮሴፍ ወይንም በዓለ ስርየት ነው። ተሰብስበው ይጸልያሉ። ወበኢንቲ ዕለት አህምምዋ ለነፍስክሙ፣ በዚያች ዕለት ራሳችሁን ታዋርዳላችሁ እንዲል ብለው አስረድተዋል። ትርጓሜ ወንጌል ገጽ 324። እስከዚህ ድረስ ዘካርያስ ዮሐንስን እንደሚወልድ የተበሰረበት ቀን በዓለ ስርየት በሚባል በዕብራውያን አቆጣጠር ታስሪን ወይንም ጥቅምት 10ን ቀን ለመሆኑ የተገናዘበበትን ትምህርታዊና መጽሐፍ ቅዱሳዊ መንገድ አይተናል። አሁን ደግሞ ይህ ቀን ከኢትዮጵያ የቀን አቆጣጠር ጋር ያለው ግንኙነት እንዴት እንደሆነና መቼ ላይ እንደሚያርፍ እንመልከት። በዕብራውያን አቆጣጠር በዓለ ስርየት የዋለው በጨረቃ አቆጣጠር ጥቅምት 10 ቀን ስለነበር ይህንን ወደ ኢትዮጵያ የቀን አቆጣጠር መልሶ ዕለቱን ለማግኘት ወደ ዘመን አቆጣጠር መግባት ግድ ይሆናል። ነገር ግን ወደዚህ የቀን አቆጣጠር ዝርዝር ብንገባ የያዝነውን ጉዳይ እንዳያወሳስበው ዝርዝር ሐተታውን ትተን እንዲሁ ዕለቱ የሚውልበትን ብቻ እንመልከት። በዕብራውያን አቆጣጠር ወርሃ ታስሪን ወይንም ጥቅምት 10 ቀን የዋለው በኢትዮጵያ አቆጣጠር መስከረም 27 ቀን ነበር። ይኸውም የጨረቃ የቀን አቆጣጠር ወደ ፀሐይ የቀን አቆጣጠር ሲለወጥ የሚገኝ ነው። ይህም ማለት በጨረቃ አቆጣጠር ጥቅምት 10 ቀን የነበረው በዓለ ሰርቅ በፀሐይ የቀን አቆጣጠር መስከረም 27 ቀን ነበር ማለት ነው። ስለዚህ ዘካርያስ የተበሰረው መስከረም 27 ቀን ሆኖ እናገኛለን። በዓሉ ወዲያው እንዳበቃ ዘካርያስ ወደ ቤቱ ገባ። መጥምቁ ዮሐንስ ተጸነሰ። ቅዱስ ወንጌል የማገልገሉ ጊዜ ሲፈጸም ወደ ቤቱ ገባ፣ ሚስቱ ኤልሳቤጥም ጸነሰች ሲል ያስረዳል። ቅዱስ ያሬድ ይህንን መሠረት በማድረግ ወእምድኅረ ክልኤ ወማዕለ ጽንሰት ኤልሳቤጥ ብእሲቱ፣ ከ2 ቀን በኋላ ሚስቱ ኤልሳቤጥ ጸነሰች ብሏል። ስለዚህ ዮሐንስ መጥምቅ የተጸነሰው መስከረም 29 ቀን ነው ማለት ነው። መጥምቁ ዮሐንስ ለጌታችን ለኢየሱስ ክርስቶስ መንገድ ጠራጊና በፊቱ የሚሄድ መልእክተኛ መሆኑ በነቢያት ትንቢት ተነግሮ ቆይቷል። ኢሳይያስ ምዕራፍ 40 ቁጥር 3 እስከ 5፣ ሚልክያስ ምዕራፍ 3 ቁጥር 1። እንደ ትንቢቱም ቃል ሁሉ ዮሐንስ ከጽንሰቱ ዕለት ጀምሮ በተፈለገው መንገድ ለጌታችን ጎዳናውን እያቀና የሚሄድ የፊቱ መልእክተኛ ሆኖ ተገኝቷል። የሉቃስ ወንጌል ምዕራፍ 1 ከቁጥር 76 እስከ 79፣ የዮሐንስ ወንጌል ምዕራፍ 1 ከቁጥር 30 እስከ 39። መጥምቁ ዮሐንስ የተጸነሰበትም ቀን ጌታችን ኢየሱስ ክርስቶስ በድንግል ማኅፀን ለተጸነሰበትና ለተወለደበት ቀን ከዚህ በላይ እንደተመለከትነው መነሻ አብነት ሆኖ ይገኛል ማለት ነው። እንግዲህ በዚህ ታሪካዊ ቁርኝትና ትስስር መሠረት ኤልሳቤጥ በጸነሰች በስድስተኛ ወሯ ለዘካርያስ ያበሰረው መልአኩ ቅዱስ ገብርኤል ወደ ቅድስት ድንግል ማርያም ተልኮ ትጸንሻለሽ፣ ትወልጃለሽ በማለት መድኃኒታችንን ኢየሱስ ክርስቶስን እንደምትጸንስና እንደምትወልድ ነገራት። ይህም መጥምቁ ዮሐንስ ከተጸነሰበት ጊዜ ከመስከረም 29 ቀን አንስቶ ሲቆጠር መጋቢት 29 ቀን ይሆናል። መልአኩ እመቤታችንን ሲያበስራት መካን ትባል ለነበረችው ለኤልሳቤጥ ይህ ስድስተኛዋ ወሯ ነው ሲል የተናገረው የጽንሰቷን ጊዜ የሚያመለክት አይደለምን? ሉቃስ ወንጌል ምዕራፍ 1 ቁጥር 36 እስከ 38። ስለዚህ መጋቢት 29 ቀን ቃል ሥጋ የሆነበትና በድንግል ማኅፀን የተጸነሰበት ዕለት ነው ማለት ነው። ከዚህ ከመጋቢት 29 ቀን ጀምሮ ወንድ ልጅ በእናቱ ማኅፀን የሚቆይባቸውን 9 ወር ከ5 ቀናት ወይንም 275 ቀናት ስንቆጥር ጳጉሜን ጨምሮ ዕለተ ልደቱ ታኅሳስ 29 ቀን ላይ ይውላል። ስለዚህም መጋቢት 29 ቀን የተጸነሰው ጌታችን ከኀጢአት በቀር የሰውነትን ሥራ ሁሉ ፈጽሟልና 9 ወር ከ5 ቀን በእናቱ ማኅፀን ቆይቶ ታኅሳስ 29 ቀን በቤተልሔም ዘይሁዳ ተወለደ። ስለዚህም የኢትዮጵያ ኦርቶዶክሳዊትና ሐዋርያዊት ቤተ ክርስቲያን መጽሐፍ ቅዱሳዊ የታሪክና የትውፊት ማስረጃዎችን መሠረት አድርጋ የመድኃኔ ዓለም ኢየሱስ ክርስቶስን በዓለ ልደት ታኅሳስ 29 ቀን በታላቅ ምስጋና ታከብራለች። ጌታችን ኢየሱስ ክርስቶስ የተወለደው ታኅሳስ 29 ቀን መሆኑን ከጻፉ አበው መተርጉማንና የሐሳበ ዘመን መምህራን መካከል የተወሰኑትን ከዚህ ቀጥሎ እንመልከት። አንደኛ፣ ይቤ ወልደ መነኮስ። እርሱ ጌታችን ወደ ማክሰኞ አጥቢያ በሌሊት በታኅሳስ 29 ቀን 5500 ዓመተ ዓለም ሲፈጸም ተወለደ ይላል ማር ዮሐንስ መተርጉም ትርጓሜ ወንጌል ዘማቴዎስ ገጽ 88። ሁለተኛ፣ በ33 ዓመተ መንግሥት በታኅሳስ 29ኛው ቀን ጌታ ኢየሱስ ተወለደ ይላል። ሦስተኛ፣ ይቤ ጊዮርጊስ ወልደ አሚድ። እስከ ጌታችን ኢየሱስ ክርስቶስ ልደት የተደመረው ቁጥር 5500 ዓመት ነው። መጋቢት 29 ቀን እሁድ ዕለት ተጸነሰ፣ ታኅሳስ 29 ቀን ማክሰኞ ዕለት ተወለደ ብሏል ጊዮርጊስ ወልደ አሚድ ገጽ 17 እስከ 18። አራተኛ፣ ቅዱስ ባስልዮስ ዘቂሳርያ 330 እስከ 376 ዓመተ ምህረት ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ልደት በታኅሳስ 29 ቀን ያስተማረው ትምህርት ሳዲክ ወይንም የቅብጥ ቋንቋ ጥንታዊ ዘዬ ላይ ይገኛል። Coptic Encyclopedia page 380። አምስተኛ፣ ዲዲስቅልያ አንቀጽ 29። የመጀመሪያው በዓል የክርስቶስ ልደት ነው። ይኸውም በዕብራውያን አቆጣጠር በ9ኛው ወር በ25ኛው ቀን፣ በግብፃውያን አቆጣጠር በታኅሳስ ወር በ29ኛው ቀን ታደርጋላችሁ ተብሎ ተወስኗል። ዲዲስቅልያ አንቀጽ 29 ገጽ 37። እነዚህ ለአብነት ተጠቀሱ እንጂ የልደተ ክርስቶስን ዕለት ታኅሳስ 29 መሆኑን የጻፉና የገለጹ ሊቃውንትና ጸሐፊዎች ብዙዎች ናቸው። ስለሆነም የኢትዮጵያ ኦርቶዶክስ ቤተ ክርስቲያንና የግብፅ ኦርቶዶክስ ወይንም ኮፕት ቤተ ክርስቲያን በዓለ ልደትን ታኅሳስ 29 ቀን የሚያከብሩት በተረዳና በታወቀ ማስረጃና መሠረት ላይ ተመስርተው ነው እንጂ እንዲሁ አይደለም። የምዕራባውያን የልደተ በዓል ለምን December 25 ሆነ? ምዕራባውያን የጌታችንን በዓለ ልደት ለምን December 25 እንደሚያከብሩ የተለያዩ አስተያየቶችና ምክንያቶች ይሰጣሉ። ከእነዚህም ጎላ ያሉት ምክንያቶች የሚከተሉት ናቸው። አንደኛው ከዘመን አቆጣጠራቸው ጋር ለማዛመድ የተደረገ ሂደት ነው የሚል ነው። ይሄውም ዲዮናሲዮስ ኤክሲጂየስ የተባለው የሮም መነኩሴ በ525 ዓመተ ምህረት በቫቲካኑ ጳጳስ አነሳሽነት አዲስ የዘመን አቆጣጠር አዘጋጅቶ አቀረበ። ታሪክን ተከትዬ ባደረግኩት ጥናት መሠረት ክርስቶስ የተወለደው ከአንድ ዓመተ ምህረት በፊት በ7 ዓመት ቀደም ብሎ በ5493 ዓመተ ዓለም ነው የሚል ሐሳብ አቀረበ። በሁሉም የክርስትና ዓለም ጥቅም ላይ ሲውል በነበረው የጋራ የዘመን አቆጣጠር መሠረት በዚያ ጊዜ በነበረው ዓመት በ525 ዓመተ ምህረት ላይ 7 ዓመታትን ጨምሮ በአንድ ጊዜ 532 አደረሰው። ሆኖም ይህ የሐሳብ ዘመን ስሌቱ ስህተት ነበር። ስለዚህም ምስራቃውያን አብያተ ክርስቲያናት ይህንን አዲስ የዘመን አቆጣጠር ስሌት ውድቅ በማድረግ በነበረው በጥንቱ የዘመን አቆጣጠር መጠቀማቸውን ቀጠሉ። አዲሱ አቆጣጠር ግን አዲስ ዓመትን የሚቀይረው በጥር ወር ሆነ። ለዚህም አንዱና ዋናው ምክንያት በአውሮፓ ከባዱ የቅዝቃዜ ወቅት እያለ ቀና የፀሐይ ሙቀት እየመጣ የሚሄድበት ወቅት ወርሃ ጥር በመሆኑም እንደሆነ ይነገራል። ስለሆነም የክርስቶስን በዓለ ልደት ከአዲሱ ዓመት መጀመሪያ ጋር አንድ ለማድረግ ሲሉ በዓለ ልደቱን በ December 25 አደረጉት የሚል ነው። ሌላውና በብዙ ምሁራን ዘንድ የሚታመነው ሐሳብ ደግሞ December 25 የተመረጠበት ምክንያት አውሮፓውያን ክርስትናን ከመቀበላቸው በፊት ያከብሩት ከነበረ የጣዖት በዓል ዕለት የተገኘ ነው የሚል ነው። ሮማውያን ከቄሳር ኦሬሊያን 275 ዓመተ ምህረት ጀምሮ የኃያሏ ፀሐይ ወይንም Sol Invictus, the Unconquered Sun የአምልኮ በዓልን በዚሁ ቀን ያከብሩ ነበር። December 25 የፀሐይ የልደት ቀን ተብሎ ይጠራ የነበረ ሲሆን በዚሁ ዕለትም በመላዋ የሮም ግዛት ታላቅ አሕዛባዊና ጣዖታዊ የእምነት ሥነ ሥርዓታዊ ክብረ በዓል ይፈጸም ነበር። ኋላ ሕዝቡ ክርስትናን እየተቀበለ ሲሄድ ከፍጡር የፀሐይ አምልኮና በዓል ወደ እውነተኛው ፀሐይ ወይንም ፀሐየ ጽድቅ ወደ ኢየሱስ ክርስቶስ አምልኮ እንዲመለሱና የእርሱን በዓለ ልደት እንዲያከብሩ ለማድረግ ይህንን ቀን መርጠዋል። ይህ አስተሳሰብ በዘመኑ በነበሩ ጸሐፊዎች ተመልክቷል። W.P. Dawson, Christmas, Its Origin and Association, London 1902። የፀሐይ አምልኮና ልማድ በተለይም በዚህ ቀን በሕዝቡ ይደረግ የነበረው ጣዖታዊ የበዓል አከባበር ልማድ ብዙዎችን በቀላሉ ሊለቃቸው ስላልቻለ በዚሁ ቀን ላይ የኢየሱስ ክርስቶስን የልደት በዓል ማክበር ደካሞችን ከጣዖታዊ ልማድ ነፃ ለማውጣት ይጠቅማል ብለው በማሰብ ያደረጉት ነው። ከዚሁ ጋር አብሮ ሊታይ የሚገባው ጉዳይ ቢኖር በአገራችን ሕዝቡን ለማሳትና ጥንታዊትና ሐዋርያዊት ከሆነችው ከኦርቶዶክሳዊት ሃይማኖቱ ሰውን ለማናወጽ የጥፋት ሠራተኞች የሆኑት የምዕራባውያን ተላላኪዎች ልደትን በእኛ አቆጣጠርና በዓል እናከብራለን ሲሉ የመታየታቸው ነገር ነው። እነርሱ ምንጫቸው አምባገነንና የክርስቶስ እንደራሴ ነኝ ይል በነበረው በሊዮን የተመሠረተው የሮማ ካቶሊክና ዘረኛ ጀርመናዊ በነበረው በማርቲን ሉተር የተጀመረው ፕሮቴስታንት መሆኑ የታወቀ ነው። እነዚህ ካቶሊካውያንና ሉተራውያን ደግሞ የልደትን በዓል የሚያከብሩት ከላይ እንደተገለጸው December 25 ነው። በዚያውም ላይ ተሐድሶዎች ሉተራውያን በተለይ የአውሮፓ ሀገሮች ውስጥ የልደት በዓል መከበር የለበትም እያሉ ብዙ ብጥብጥና ሁከት ሲፈጥሩ የነበሩባቸው ብዙ ዓመታት ነበሩ። በተለይ በእንግሊዝ Puritans የተባሉት የተሐድሶ ቅርንጫፎች የፖለቲካ ሥልጣን በያዘ ጊዜ በዓለ ልደትን ሕገወጥ በዓል ነው ብለው በማወጃቸው ብዙ ደም አፋሳሽ ግጭት ተፈጥሯል። N. Doran, The Ups and Down of Christmas in the National Magazine, London, December 1857። ፕሮቴስታንቶች ወይንም ሉተራውያን የልደትን በዓል መከበር እየተቀበሉ የመጡት ለሸቀጦች ማሻሻጫ ሲባል የተፈጠረው የገና አባት ለገበያና ለንግድ ጥሩ መሆኑን ከተመለከቱ በኋላ ነበር። ዛሬም ቢሆን ብዙዎቹ ምዕራባውያን ልደትን የሚያከብሩት ከሃይማኖታዊነቱ ይልቅ በንግድ መሳሪያነቱ ሆኗል። ታዲያ በአገራችን ያሉ ጥቁር ምዕራባውያን የልደትን በዓል በእኛ በዓል ቀን እናከብራለን ለምን ይላሉ? በእርግጥ የእኛን አቆጣጠር አምነውበት ነው ወይንስ ሕዝቡን ለማታለልና ለማጭበርበር እንዲያመቻቸው? በመሠረተ እምነታቸው ከእኛ ጋር አንድ ሳይሆኑ በቀን አቆጣጠር ብቻ እኛን ሊመስሉ አይችሉም። ነገሩ በጎችን ለማጥመድ የበግ ለምድ ለብሶ መምጣት በመሆኑ ልናስብበት ይገባል። እንግዲህ እንደ ኢትዮጵያ ቤተ ክርስቲያን አቆጣጠር መድኃኒታችን ኢየሱስ ክርስቶስ ከተወለደ ይሄው ልክ 2000 ዓመት ሆነው። ዓመተ ፍዳ አልፎ ዓመተ ምሕረት የምሕረት ዓመት በሆነ ዘመን ላይ ስላለን በዓለ ልደቱን ስናከብር እግዚአብሔር ለእኛ ያደረገልንን ታላቅ ውለታ በማስታወስ የፈጸመውን ታላቅና ድንቅ ሰው የመሆን ወይንም የተዋህዶ ምስጢር በማሰብና በመረዳት ሊሆን ይገባል። እንግዲህ በበዓለ ልደቱ ተገኝተው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ እያሉ ካመሰገኑ ቅዱሳን መላእክት ጋር አብረን ደስ እያለን ምስጋናን ለአምላካችን ልናቀርብ ይገባናል። ቅዱሳን መላእክት ለእኛ ለሰዎች የተደረገው መልካም ነገር አስደስቷቸው ምስጋና ካቀረቡ እኛ የድርጊቱ ባለቤቶች ምን ያህል ደስ ሊለንና ልናመሰግን ይገባን ይሆን? ስለሆነም እግዚአብሔርን እንደማያውቁ እንደ አሕዛብ አብዝቶ በመብላትና በመጠጣት፣ በዘፈንና በጭፈራ፣ በዝሙትና በመዳራት፣ በአጠቃላይ ነፍስንና ሥጋን በሚያጎሰቁሉና ይህንን ሁሉ ቸርነት ያደረገልንን አባታችንን እግዚአብሔርን በሚያሳዝኑ ተግባራት ሳይሆን ለክርስቲያን እንደሚገባ በቤተልሔም በቅድስት ቤተ ክርስቲያን በመገኘት ነገረ ልደቱን በማሰብ በያሬዳዊ ዜማ ምስጋና ከሚያቀርቡ አባቶችና መዘምራን ጋር አብረን እናመስግን። የአምላካችንን ውለታና ፍቅርም በሕይወታችን ዘልቆ የታተመና በዓመት አንድ ጊዜ በታኅሳስ 29 ቀን ብቻ ወይንም በየወሩ በ29 ቀን ብቻ ሳይሆን በልባችን ጽላት ሊቀረጽና ሁልጊዜም በየዕለቱ ልናስበው ይገባል። ሕይወታችንም ለአምላካችን የሚገዛና ለእርሱ ደስ የሚያሰኝ ሊሆን ይገባዋል። ስብሐት ለእግዚአብሔር። ሐመር ታኅሳስ 21 ዓመተ ምህረት። ዲያቆን ያረጋል አበጋዝ። ዋቢ ድርሳናት። ወንጌል ቅዱስ ከቀድሞ አባቶች ጀምሮ ሲወርድ ሲወራረድ የመጣው ንባቡና ትርጓሜው። ትንሣኤ ማተሚያ ድርጅት 1988 ዓመተ ምህረት አዲስ አበባ። አቡሻህር ማር ዮሐንስ መተርጉም ትርጓሜ ወንጌል ዘማቴዎስ ዲድስቅልያ አንቀጽ 29። ጊዮርጊስ ወልደ አሚድ ሃይማኖተ አበው ዘቅዱስ አትናቴዎስ። Coptic Encyclopedia Volume 2 Macmillan Publishing Company, New York 1991። W.P. Dawson Christmas Its Origin and Association, London 1902። N. Doran The Ups and Down of Christmas in the National Magazine, London, December 1857. Koren 57 FF R.J. Campbell The Story of Christmas, New York 1934, page 40.